ሌላው መምህራንን አስመልክቶ ሊቃውንቱን እንቆጣጠራለን ብለው ሰዎቹ ተነስተዋል። እውነታቸውን ነው። እኛ መምህራን ስላልሆን ለመምህራኖቻችንና ለሊቃውንቶቻችን ክብር አንሰጥም። እኛ ክብር ስለማንሰጣቸው እነሱ ደግሞ ለጠላቶች የተጋለጡ እየሆኑ መጥተዋል። እባካችሁ ሁላችንም አነሰችም በዛችም ሸምተን የቤተ ክርስቲያን አገልጋዮች ልንሆን ይቻልነው ከነዚህ ደካማ መስለው ከሚታዩ በእውቀት ከጎለመሱ ሊቃውንት አባቶቻችን የተማርን ስለሆነ ቅድሚያ ለመምህራን ክብር እንስጥ፣ ለሊቃውንት ለሰባኪያን ወንጌልም ቢሆን ክብር እንስጥ። ዝም ብሎ በዳሰሳ ባልተጠና ሁኔታ አንተ ታድሶ ነህ፣ አንተ ምንትሴ ነህ ብለን ስም አንስጥ፣ እናጥና። ጥሩ ግንዛቤ ነው የሰጣችሁን። ይሄ ደግሞ ቅድም እንደተባለው በአንዲት ጀንበር ወይም በአንዲት ሰዓት ብቻ የሚጠናቀቅ ትምህርት መሆን የለበትም። በስፋት በምልአት ለአበነፍሳትም ለእኛውም ለኃላፊዎች ተመላልሶ ሊሰጥ የሚገባ አውደ ጥናት መሆን አለበት ብዬ ነው የማምነው። እግዚአብሔር ይስጥልኝ።
ወጥ የሆነ ሰንሰለት ያስፈልገናል። ጠላት በሰንሰለት ወይ በመዋቅር ይዞት የሚሄደ በእቅድ ነው። ከላይ ከቤተ ክህነት ጀምሮ እስከ አጥቢያ እስከ ገጠሪቱ ከተማ ያለ ሰንበት ትምህርት ቤት እንደ መዋቅር ሰንሰለት ያስፈልጓል። መረጃ ጎረቤት ለጎረቤት ቤተ ክርስቲያን ቤተ ክርስቲያን እንኳን ሰንበት ትምህርት ቤት መረጃ ለመስጠት ምን ያህል ቀረቤታ አለ? የአዲስ አበባ አድባራት ገዳማት ያሉ ሰንበት ትምህርት ቤት ከአዋሳ ያለ ሰንበት ትምህርት ቤት እንዴት ግንኙነታቸው፣ በሀረር ያለስ፣ በአጠቃላይ በአገሪቱ እስከ ውጭ ይህንም ሰንሰለት ሊኖረው ይገባል። ጥናቱ ጥሩ ነው፣ ግን ስጋቶች ምንድን ናቸው? ሰበካ ጉባኤ፣ ሰንበት ትምህርት ቤት፣ የካህናት ሰባኪያን ወንጌል በአንድ አጥቢያ ቤተ ክርስቲያን ሆነን መዋቅር የለንም እንዳንል ቃለ ዓዋዲ አለን። አውደ ምሕረቱ የሚቆጣጠሩን ግን ማህበራት ናቸው። እንዴ ቃለ ዓዋዲ የሌለ ማህበር ከውጭ መጥቶ አይ ጉባኤው እኔ መንታርቦ እከራያለሁ ለሰባኪ ደግሞ ይህን ያህል 10,000 ያወጣል ከተባለ እሱ ነው የሚቆጣጠረው። ጠላትም በዚህ ሰዓት ነው መዋቅሩ የጠበቀ አይደለም። ቃለ ዓዋዲ አሁን እንዴት እንስራበት ነው። የስብከት ወንጌል ድርሻ፣ የሰንበት ትምህርት ድርሻ፣ የካህናት ድርሻ፣ የአስተዳደሩና እንዲሁም የሰበካ ጉባኤ ድርሻ እጅና ጓንት ከሆነ ቤተ ክርስቲያን መቆጣጠር ይችላል። ሰንሰለቱ መጀመሪያ ይጥበቅ። በአንዲት ቤተ ክርስቲያን ያለ መዋቅር ጠላት በዚህ ሰዓት ለመቆጣጠር ይሁን ለመታደግ በዚህ አይነት ሰንሰለቱ ቢጠብቅ የሚመለከተው አካል ጉባኤ ቢመራው፣ በተለይ አውደ ምሕረቱ
ሰዎች ሂደውብናል። ከኛ የታወቁ ሰዎች ሂደዋል። እነኛን ለማምጣትስ እንቅልፍ የምናጣበት ምክንያት ሊኖር አይችልም ወይ? የአንድ አብርሃም ዘር ወይም የያዕቆብ ዘር ወደ ታች ሲወርድ ምን ያህል በሚሊዮን እንደተቆጠረ ስፍር ቁጥሩን እግዚአብሔር ብቻ ነው የሚያውቀው። መከላከል ብቻ ከሆነ እየተወሰደ እየተወሰደ ያለፈውን ወደዚህ ለማምጣት ለምሳሌ ከቤተ ክርስቲያን አባል የሆነ ወይ ኦርቶዶክስ እምነት ተከታይ የሆነ እነሱ አካባቢ ቢታይ ያ ሰው እዛ እንደገባ ተቆጥሮ የሚወገድበትም ሰፊ ስለነበረ ዛሬ እኔ በጣም በጣም በእውነቱ የዛሬው ቀን የተባረከ ነው። እንደኔ ውስጤ ድምት ሲል ነው የዋለው። ብዙ አባቶችን በርቀት ሳያቸው የሚያለቅሱ ሁሉ አባቶች እንዳሉ ነው የገባኝ። ለማንኛውም እግዚአብሔር ሲረዳ ስለሆነ የተረፍነውን እንዲጠብቀን የሄዱትም እንዲመለሱ የሁሉም ጸሎት እንደሆነ ነው የተረዳሁት። ሌላው ከቀረበው አኳያ ይጠቅመን ዘንድ የማህበራት በአብዛኛው ችግር ያለው ማህበራት ላይ ነውና ለምእመናኑም የኛ ቴሌቪዥን አለና በዚህ በፌስቡክ ወይም በኢንተርኔት የሚተላለፈው ሁሉ የአባቶችን የወንድሞችን የቤተ ክርስቲያንን ስርዓት ሀገረ ስብከት ተወስኖ ሳያልቅ ማታውኑ ወይም ደግሞ በማግስቱ ያለ የሌለውን የሚያስተላልፈውን ሚዲያ ያ በየሞባይሉ ያለውን አስመልክቶም ተካቶ ምእመናን እንዳይደናቀፉ በየአውደ ምሕረቱ ወይም በቴሌቪዥናችን የሚተላለፍበት means ቢፈጠር ሊጠቅመን አይችልም ወይ? ሶስተኛው ሀሳቤ ሌሎቹ ስለተወሰዱ ነው። ማህበረ ወንጌል፣ ማህበረ አበውና ማህበረ ናታኔም፣ ማህበረ እስጢፋኖስ በዛ ውስጥ አንዳንድ እንትኑ ላይ እንዳሉ የመጀመሪያው ጥናት አቅራቢ ላይ ሰምተናልና ማህበረ ወንጌል፣ ማህበረ አበው፣ ማህበረ ናታኔም ወይም እስጢፋኖስ የሚባሉት እንደተካተቱበት ስለተጠቀሰ አድራሻቸው የት ነው? ማህበራት ውስጥ በምን ስም ነው ያሉት? ምን ያሉ ነው? በእኛ አካባቢ ካሉት ለመቆጣጠር ያመቸን ዘንድ ብዙ ማህበረ ናታኔም አሉ፣ አንድ ብቻ ነው የሚለውን ነው የምጠይቀው። አመሰግናለሁ። እግዚአብሔር ይስጥልኝ።
ለዚህ ለንስሐ አባቶች ለካህናት ግንዛቤውን ማሳደግ እንዴት ነው የሚቻለው የሚለው ነገር ዋና ፍላጎታችንም እነዚህ ነገሮች እየተጠናከሩ እንዲሄዱ ነው። ይሄ መድረክ ያው አጠቃላይ ግንዛቤ ነው ያው እንጂ ዝርዝር የትምህርታዊ ግንዛቤዎች ደግሞ በየደረጃው በየክፍለ ከተማዎቹም በየአጥቢያዎቹም ለተለያዩ መድረኮች ይዘጋጃሉ። ለሰንበት ትምህርት ቤት፣ ለስብከተ ወንጌል፣ ለንስሐ አባቶች እያልን ነው ሀሳቡ እና ከክቡር ስራ አስኪያጁም ጋር የዚህ መድረክ ጉዳይ ላይ ስንነጋገር ታሳቢ ያደረግነው ይሄ አጠቃላይ መድረክ መክፈቻ እናድርገውና የአለቆችም አስተዳዳሪዎችም የቤተክርስቲያን የሰበካ ጉባኤ ምክትል ሊቃነ መናብርትም ባሉበት የስራ ሂደት መጀመሩን በዚህ መልኩ እንደሚቀጥል ሀሳብ እናጠናክርና ዝርዝር ስልጠናዎችን በየደረጃዎቹ እናደርሳለን ነው። ትልቅ ሀሳብ ነው፣ እኛም እናከብረዋለን። ከንስሐ አባቶች ጋር ሰፊ መድረኮች ይኖራሉ የሚል እምነት አለን እና በዛው እንድታስቡልን ለማለት ፈልጌ ነው። ከዛ በመጨረሻ ላይ ግን ከነርሱ እንትን የሚሉት ከኛ ሲወስዱ ከነርሱ መመለስስ እንዴት ነው የምንሰራው? እኛ መከላከል ብቻ ነው ወይ የሚለው ጥያቄ መጨረሻ ላይ የተነሳ ሀሳብ አለና አይደለም። ትልቁ ሁለተኛው ዘርፍ ያልነው እሱ እኮ ነው። ይሄ የመታደግ ዘርፍ ብዙ ያልሞከርነው ብዙ ያልሰራንበት ግን ብዙ የሚያሰራን ትልቁ እንትን ይሄ ነው። መጥተው ያጠቁብንን ማከም ማዳን አለ። እንደገና ደግሞ እነሱ ሳያውቁ ሳይረዱም ወደ እነሱ ተስበው ተጠቅለው የቀሩትንም የምናመጣበት መንገዳችን ነው በደንብ የምንሰራበት። ምክንያቱም ቅድም ብያለሁ በተደራሽነት ብዙ ልዩነት አለው፣ ብዙ ልዩነቶች አሉት ያልነው ለዛ ነው። በመከላከልም እኛው ጋር ያሉትን ነው እንትን የምናደርገው እንጂ ሌሎችን አይደለም። በመታደግ ግን የምንሄደው እኛ ያልደረስንባቸው የዋሃን ሆነው ቀድሞ የሚሄዱ አሁንም ባለው ዘመቻ የሚመቱ፣ የሚጠቁ፣ የሚበረዙትን በተለያየ ስልት በቤታቸውም ድረስ በጎርብትናም በተለያየ መንገድ ተጠቅመን የምናገኝበት መንገድና ስልታችን ነው የሚሆነው። ዝርዝር ስልት ትምህርት ላይ ምናልባት በስፋት እናየዋለን። ዛሬ ጠቅለል አድርገን ስለተናገርነው ነው። ይህንን ስልት በምን በምን እንስራው ስንል ቁጭ ብለን ዝርዝር ትምህርቶች፣ ስልጠናዎች ላይ የት የት ቦታ አስተምረን ነው እነዚህን ሰዎች የምናገኝ የሚለውን ሁሉ እናካትታለን። አመሰግናለሁ በእኔ በኩል።
ከበፊትም በጥሞና ስለተከታተላችሁ አስተያየት ጥያቄዎቻችሁንም ስላቀረባችሁ በጣም እናመሰግናለን። እንደተባለው በሁለተኛው ክፍል እንደቀረበው እንዳያችሁት መረጃዎች በሙሉ በደንብ ከተጠናቀሩ በኋላ ከዛ የትንተና ይደረግና የመጨረሻ የተጣራ ውጤት ለቅዱስ ሲኖዶስ ቀርቦ ቅዱስ ሲኖዶስ በአግባቡ ውሳኔ ይሰጣል። ከቅዱስ ሲኖዶስ በታች እያንዳንዱ የአህጉረ ስብከት ሊቀ ጳጳስም በነገራችን ላይ በዛው ባለበት በአህጉረ ስብከቱ በሀገረ ስብከቱ የመወሰን ስልጣን አለው። ይሄ በ canon law የምንለው የታወቀ ነገር ነው እና አካሄዱ የሚሆነው እንደዛ ነው። መረጃው አሁን እናንተ ሰዎችን እንድትጠሉ እንድታወግዙበትም አይደለም። ስለዚህ ሰዎች ያውቁታል ብለን አንተወውም። ደግመን ደጋግመን በየመድረኩ በተገቢው መልኩ እናደርሳለን። ነገር ግን አደራረሱ አካሄዱ እንዴት ነው የሚለው ላይ በእርግጥ ጥንቃቄ ያስፈልጋል። አሁን ገና ጀማሪ ለሆኑ ምዕመናን ዝም ብለን እንደወረደ የምናቀርበው ከሆነ አስቸጋሪ ነው። ይህ መድረክ ግን እንደዛ አይመስለኝም። ይህ መድረክ እንደዛ አይመስለኝም። ለዛ ስለሆነ ነው ይሄ እንዳለ ለማቅረብ የተገደድነው። ስለዚህ በሌሎች መድረኮች ወደ ታች ስናወርደውና ህዝቡን ስናስተምር ግን በምን መልኩ እናቀርበው የሚለውን ነገር በሂደት በውይይት የምናደርገው ነገር ነው ብዬ የማስበው። አንዱ ዓላማቸው አባቶችን ማስጠላት ነው፣ ካህናትን ማስጠላት ነው። በትክክል አዎ፣ ለረጅም ዘመናት ተኝተን ቆይተናል። አዎ፣ ሰራተኞቹ ስለተኙ እንክርዳዱ ተዘራ ነው የሚለው ጌታ በማቴዎስ ወንጌል ምዕራፍ 13 አይደለም? ተዘራ፣ ተኝተን ነበር፣ ተዘራ። አሁን ነቃንና አየነው። ስለዚህ ምን ማድረግ አለብን? በአግባቡ ስራ መስራት አለብን። እርግጥ ሁሉም ነገር በመደዳ አናደርግም። ምክንያቱም ደህናውንም እንክርዳዱንም ላለመንቀል እስከ መከር ድረስ ጠብቆ አይደለም የሚለው። ያን ስልታዊ በሆነ መልኩ አግባብ ባለው መልኩ እንሄዳለን። ስልታዊ በሆነ መልኩ እንዴት መሄድ አለብን የሚለው ወንድማችን በክፍል ሁለት በደንብ አድርጎ አቅርቦልናል እንዳያችሁት። እስካሁን ድረስ ይሄን ነገር አይተነው እናውቃለን ብዬ አላስብም፣ ቅድምም እንደተነገረ። ስለዚህ ይሄን ነገር በአግባቡ ስንሄድበት ለጭንቀታችን ምላሽ ይሆናል ብዬ አስባለሁ። ሌላው በሁላችሁ አብዛኞቻችሁ አስሮቻችሁም የተናገራችኋቸው ውስጥ ይሄ የአንድነት መላላት፣ የትስስር ወይም ኔትወርክ መላላት፣ ለመዋቅር ያለመገዛት፣ ከዚህ ጋር ተያይዞ የክትትል ማነስ ወዘተ እነዚህ ጠቅሳችኋቸዋል። ከመጀመሪያም በጥናቱም የቀረበ ነገር ነው። አሁን ይሄን እንደ ችግር ነቅሰነዋል። ችግርን ማወቅ የምላሹ አንዱ አካል ነው አይደለም የሚባለው አይደለም? ችግርን ማወቅ ለችግሩ ከሚሰጠው ምላሽ አንዱ አካል ነው። እንደውም 50% ነው ይሉታል እንደውም። እና ስለዚህ እዚህ ላይ መግባባት መድረሳችን ነው ትልቁ ነገር። አሁን ለእኔ እዚህ መግባባት ላይ ደረስን ማለት በግሌ እንደ አንድ ምስኪን የቤተክርስቲያን አባል የማስበው እዚህ መግባባት ላይ መድረሳችን ትልቅ ትልቅ ውጤት ነው በራሱ ብዬ አስባለሁ። ይሄን አሁን ስራ የሚያሰራን ነገ ከነገ ወዲያ የሚያሰራን ይሄ ነው። ቁጭት የሌለው ሰው ስራ ሊሰራ አይችልም። ይቺ ቤተክርስቲያን እዚህ የደረሰችበትን ታሪክ እናውቃለን። ለእናንተ እኔ ላስተምራችሁ ልነግራችሁ አልችልም። ስንት ደም ተከፍሎበታል። ከመሰረታት ከጌታ ጀምሮ ስንት መስዋዕትነት ተከፍሎ አይደል እዚህ የደረሰው። ዘመነ ሰማዕታት ለ250 ዓመታት ስንት አባቶች እንደ ሽንኩርት ተከትፈው እንደ ጎመን ተቀርድደው አንገታቸው ተሰይፎ ስንቶቹ ቆዳቸው እየተገፈፈ በየአደባባዩ በከብት እየተጎተቱ ነው እዚህ የደረስነው አይደለም? ዋጋ ተከፍሎ አይደል የደረስነው? ያለ ዋጋ አይደለም አይደል እዚህ የደረስነው? ያ ሁሉ ዋጋ ተከፍሎ እዚህ ደርሰን ግን ዛሬ እኛ ጋር ሲደርስ ምንም ስራ አልሰራንም ነው ትልቁ ነገር። ያ ሁሉ ዋጋ ተከፍሎ ክርስትና በመላው ዓለም ስንት ነገር ስንት ነገር ነው የደረሰባት እንደምናውቀው። እየሰየፉ የሚሰብኩ እንዳለን እናውቃለን አይደለም እንዴ? እኛ እየተሰየፍን ነው እየሰብክን እዚህ ደረጃ ላይ ክርስትናውን ያደረሳት። እና ይሄን መግባባት እዚህ ደረጃ ላይ መግባባት ማን ነው እዚህ መግባባት ደረጃ ላይ ከደረስን አንድ ትልቅ እምርታ ነው ብዬ አስባለሁ። ስራው በሂደት እንግዲህ የቤተክርስቲያኗ መሪዎችም ስላሉ እዚህ በየደረጃው ሌሎችም አካላት ስላሉ እነሱ ጋር እየተነጋገርን የምንሄድበት ጉዳይ ይሆናል ማለት ነው። ይህን እንደመጀመሪያ አድርጋችሁት አንድ በተለየ ስለ ማህበራቱ የተጠቀሰ ነገር አለ። ማህበራቱ ያሉት አዲስ አበባ ውስጥ ነው፣ የታወቀ ነገር ነው። እነዚህ ማህበራት ቅድም በተለይ እነዚህ ይህ መግለጫውን አውጡትም የተባሉት ማህበራት እና ሌላም ሌላም ስራ የሚሰሩ ማህበራት መጀመሪያ በኦርቶዶክስ ስም አይደለም የቀረቡት ለፌዴራል ጉዳዮች ሚኒስትር። ከዛ በኋላ አጭበርብረው ከገቡ በኋላ ነው እንግዲህ ስራውን፣ ምክንያቱም በቤተክርስቲያን ስም ቢቀርቡ ሊሰጣቸው ስለማይችል ማለት ነው። እና አሁንም አሉ በዛ መልኩ ከተደራጁና እውቅናውን ካገኙ በኋላ ግን ስራውን እየሰሩ ነው። አሁንም አሉ። እነሱን በተመለከተ ዝርዝር መረጃዎች ቀስ እያለን እንግዲህ የበለጠ ደግሞ እያጠናን ለእናንተ ይደርሳሉ ብለን እናስባለን በተገቢው መልኩ እንጂ አሉ አዲስ አበባ ውስጥ ብዙዎቹን ስራዎች የሚሰሯቸው። ለምሳሌ አሰግድን ያሰማራው ማህበረ ናታኒም የሚባለው ድርጅት ነው። እሱ ራሱ በአንደበቱ የተናገረው ማለት ነው። ከተወገዘ በኋላ በተወገዘበት ሰሞን የት ሄዶ እንደሰበከ ታውቃላችሁ? ናዝሬት፣ አዳማ ላይ ፖሊስ ተያዘ። የሰንበት ትምህርት ቤት ወጣቶች ምዕመናን ተሰብስበው ያዙት። ግርግር ተነሳ። እነሱም ታሰሩ። እሱም ለጊዜው ተያዘ። ማን የላከ ከተባለ ማህበረ ናታኒም የሚባለው ማህበር ነው የላከኝ አለ። እና አሉ እያሰማሩብን ነው ማለት ነው። ስለዚህ ሌሎቹን ዝርዝር ነገሮች በሂደት እኛም የእኛም ጥናት እየበለጠ ጥልቅ እየሆነ ሲሄድና ብዙ በነገራችን ላይ ብዙ መዋለ ንዋይ ይጠይቃል። ይሄ ነገር ብዙ ገንዘብ ይጠይቃል፣ ጊዜ ይጠይቃል፣ ጉልበት ይጠይቃል። የበለጠ በደንብ አጥንቶ ተገቢውን መልስ ለመስጠት ብዙ ነገር ይጠይቃል። እኛም ቅድም የተዋጣለት አይደለም ብያቸዋለሁ አይደለ? ታስታውሳላችሁ አይደለ? ሙሉ በሙሉ ያለቀለት ነው ብላችሁ እንዳታስቡ። እንግዲህ ለማለት የምፈልገው ይህን ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
ሌላው በተለያየ መልኩ አሁን ምናልባት ይሄ ጥናት ሲቀርብ ቤተክርስቲያን ላይ ያለው ችግር ካሉት ችግሮች አንዱ ብቻ ተለይቶ ነው የቀረበው እንጂ ብቸኛ የቤተክርስቲያን ችግርም አይደለም። ይሄ አንዱ ችግር ግን ይሄ ነው። በዚህ መልኩ በተጠና መልኩ ኮንክሪት በሆነ መልኩ ተጠንቶ መቅረቡና መንቃት ያለብን ነገር እንድንነቃ፣ እንድንገነዘብ፣ እንድንማር፣ እንድናውቃቸው፣ የበለጠ ጥናትም እንድናደርግ፣ እንድንጠነክር፣ መድረኮቻችን እንድንቆጣጠር ይሄ ጥናት በጣም ወሳኝ ጥናት ነው። ብቸኛ ግን አይደለም። በጥናቱ ላይም እንደተጠቆመው ሌላው የውስጥ ችግርም አለ። ሌላ ለዚህ ችግር እንዲህ አይነት ተሐድሶም ለሙስሊሙም ለሌላውም እንዲጋለጥ የሚያደርግ አካልም አለ። ይሄ በጥናት ላይ ወደፊቱ የሚታይ ይሆናል ማለት ነው። ምናልባት በዚህ ውስጥ አሁን አንዱ ሀገረ ስብከቱ ከሌላው በተለየ መልኩ፣ ከሌሎች አህጉረ ስብከት በተለየ መልኩ ያልተፈቀደላቸው ሰባኪያን የማያስተናግድ ሀገረ ስብከት ነው። አሁንም ቢሆን ያልተፈቀደላቸው ሰባኪያን ባለማስተናገድ በመቆጣጠር ሰፊ ስራ አጠናክሮ የሚቀጥል ሀገረ ስብከት ነው። ይሄ ከቅዱስ አባታችን ጀምሮ በተለይ ይሄ ሀገረ ስብከት የብፁዕ ቅዱስ አባታችን ልዩ ሀገረ ስብከት እንደመሆኑ መጠን የሚተላለፉ መመሪያዎች እንደወረዱ ለቤተክርስቲያን እስከሆነ ድረስ ቅዱስ ሲኖዶስ የሚያወርዳቸው ትእዛዛቶች እና መመሪያዎች በቀጥታ የሚፈጽም ሀገረ ስብከት ነው። በዚህ ውስጥ አሁን ለሚቀጥለው ጊዜም ቢሆን አጠናክሮ የሚቀጥል ይሆናል ማለት ነው። ሌላ ነገር አይኖርም። ከዚህ ጋር ተያይዞ አንዳንዶች ይህንን አሰራር ያልተመቻቸው አካላት እንዳሉ ይታወቃል። አሁንም ሳይመቻቸው ይቀጥላሉ እንጂ ሀገረ ስብከቱ የሚያደርገው ለውጥ አይኖርም። ይሄ በአጽንኦት እንድንነግራችሁ እንፈልጋለን። ሌላው ምናልባት ሀገረ ስብከቱ በሩ ክፍት ቢሆን የሚለው እንደ አስተያየት ሙሉ በሙሉ ነው የምቀበለው፣ ችግር የለውም። እንደ አስተያየት ሙሉ በሙሉ እንቀበለዋለን። ቤተክርስቲያን ወክላችሁ የምትመጡ አስተዳዳሪዎች፣ የቤተክርስቲያን ወኪሎች፣ መሪዎች፣ አባቶች በክብር እንቀበላለን። ይሄ እንደ አስተያየት ብንወስደው ይሻላል። ነገር ግን ይሄ ችግር ለምንድን ነው የመጣው? የሀገረ ስብከቱ ችግር ነው ወይ የሚለው ግን ሁላችንም ብንጋራው ደስ ይለኛል። እውነት ነው። ብዙ ጊዜ ሀገረ ስብከት ስትመላለሱ ሁለት ጊዜም ሶስት ጊዜም መጣችሁ ላትገቡ ትችላላችሁ። ለምን 100 ሰው፣ 200 ሰው እስከ 1000 ሰው የሚመጣበት ጊዜ ስላለ ማለት ነው። እነዚህ ሁሉ ግን ከየት ነው የሚመጡት? ከእናንተ ነው የሚመጡት። ከአጥቢያ ነው የሚመጡት። ከአጥቢያ ደግሞ ሲመጡ በተለያየ ችግር እንደሆነ እናንተ የምታውቁት ነው። ብዙ detail ገብተን ባንነጋገር ይሻላል። ምናልባት በዚህ ሀሳብ ሌላ ቀን በዚህ ተመሳሳይ የሆነ ስብሰባ አድርገን እናንተ ሙሉ በሙሉ ሀሳባችሁ ብትናገሩ እኛም በሰፊው ብንነጋገር ብንነግራችሁ የበለጠ ብናብራራው የተሻለ ይሆናል። ሌላው በዚህ ወደ መጀመሪያው ጥናት ልመለስና ይሄ ጥናት ቅድም እንደገለጽኩት የግንዛቤ ማስጨበጫ ጥናት ነው። ቤተክርስቲያን ላይ እያጋጠመ ያለ ችግር ነው። በተለያየ ምክንያት በውስጥም በውጭም ቤተክርስቲያናችንን እየፈተነ ያለ ችግር ነው። በደንብ በሰፊው ሊጠና የሚገባው ችግር ነው። ይሄ ግን በጣም ወሳኝ የሆነ ጥናት ነው። ምናልባት አንዳንዶቻችሁ ይሄ ጥናት ስለቀረበ ወይም በቀረበው ጥናት ላይ አይታችሁ አልቅሳችሁም ደንግጣችሁም ተስፋ ቆርጣችሁም ሊሆን ይችላል። ባህሪያዊ ነው። ይሄ አይቀርም። የፈለገ ስራ ብንሰራ አይቀርም። ግን የት እንዳለን ያሳየን ጥናት ነው። ምንድን ነው እየሰራን ያለ ነው? የት ነው ተቀምጠን ያለ ነው? ምንድን ነው እየጠበቅን ያለ ነው? ማንን ነው እየመራን ያለ ነው? ህዝባችን የት ነው ያለው? ሰባኪያኖቹ የት ነው ያሉት? አገልጋዮች የት ነው ያሉት? የሚለው ግን ደረጃችንን በመጠኑ ያሳየን ጥናት ነው። የተለያዩ ነገሮች ግን ሲፈጠሩ የሚያስደነግጥ የሚያስለቅስም አይደለም። ከችግሩ ብዛት እውነት ነው። ግን የነበረ ነው። ቤተክርስቲያን ስትመሰረት እስካሁን ድረስ ያለ ነው። እስከ መጨረሻ እስከ ምጽአት ድረስ የሚቀጥል ጉዳይ ነው። ኢየሱስ ክርስቶስ ካስተማራቸው ሐዋርያትም ወጥተዋል፣ ክደዋል፣ ሸፍተዋል። ሐዋርያት ካስተማሯቸው ሊቃውንትም የወጡ አሉ። የሐዋርያት ደቀ መዛሙርት ካስተማሯቸው ሊቃውንትም እንደዚሁ የወጡ አሉ። እና አርዮስ ከዛም ቀጥሎ እስካሁን ድረስ ያለው ነገር ማለት እንደዚሁ ይወጣሉ። ይሄ ግን ለየት የሚያደርገው ያኔ ሲወጡ የነበሩት መስመሩን ተከትለው በአግባቡ ተዋውቀው እየወጡ እየተለዩ ተጽዕኖም ሳይፈጥሩ የነበረው አካሄድ ነው። የአሁኑ ግን በተለየ መልኩ ነው። ሳይታወቁ ውስጥ ይኖራሉ፣ ሌላውን እያበላሹ ይኖራሉ። ይሄ ብቻ አይደለም ግን ይሄ ብቻ አይደለም። ኦርቶዶክሳውያን ነን ብለው የሚያስቡ አካላትም እነዚህ አካላት እንዲፈጠሩ የሚያደርጉ ገፊዎች እንዳሉ ይታወቃል። ይሄ በደንብ ነው ማጣራት ያለብን፣ በደንብ ማወቅ አለብን፣ ማጥናት አለብን፣ ውስጣችንን መፈተሽ አለብን። ጠቅለል አድርገን የዚህ ችግር አሁን ጠቅለል አድርገን መነሻው ምንድን ነው ብለን ብናስብ፣ መነሻው ምንድን ነው፣ ለምንድን ነው ይሄ እየተፈጠረ ያለው የሚለው የኛ አገልግሎት በሐዋርያው አገልግሎት ሳይሆን እንቅስቃሴያችን፣ አሰራራችን፣ አገልግሎታችን ወደ ሌላ አቅጣጫ እየተቀየረ ስለሆነ ነው። በተለያየ መልኩ ሲነገር ነበር። ይቺ ቤተክርስቲያን በጣም ብዙ በርካታ ሊቃውንት አሏት። በጣም ብዙ ትምህርት ቤቶች አሏት። በጣም ብዙ ባይባሉም ኮሌጆች አሏት። ብዙ ማሰልጠኛ ካህናት አሏት። በጣም ብዙ ካህናት አሏት። ብዙ ዲያቆናት አሏት። ብዙ አገልጋዮች አሏት። ብዙ ሰባኪያን አሉን። እነዚህ ሁሉ ግን በጣም ሊቃውንት እያሉን ለምንድን ነው እንዲህ እየሆነ ያለው? ይሄ በደንብ ማጥናት ያስፈልጋል። ለምንድን ነው? የትምህርት ችግር አለብን? የቁጥር ማነስ ነው? ሊቃውንት ስለሌሉን ነው? ሊቃውንት ስለሌሉን እንደምንማ እንዳንል በጣም ብዙ ሊቃውንት አሉ፣ ብዙ ምሁራን አሉ። በአግባቡ ግን ቤተክርስቲያን በምትፈልገው መልኩ መንፈሳዊ ዘርፉን ችላ ብለን አስተዳደራዊ ዘርፉን ነው እየተሰራን ያለ ነው። በአስተዳዳሪ ዘርፍ ላይ ነው ብዙ ጊዜ እየተሰራ ያለው፣ በመንፈሳዊ ዘርፉ አይደለም። በደጋፊ ዘርፍ ነው ብዙ ጊዜ ትኩረት እየተደረገ የሚሰራ ከላይ ጀምሮ ማለት ነው። መንፈሳዊ ዘርፉ አይደለም። በደጋፊ ላይ፣ በፋይናንስ፣ በልማት ብዙ ጊዜ እንቅስቃሴ የምናደርገው። መመዘኛውም ይሄ ሆኗል። መመዘኛውም ይሄ ሆኗል። ሽልማቱ ያው ይታወቃል። ብዙ ገቢ ያለው ነው የሚሸለመው። ብዙ ልማት ያለማ ነው የሚሸለመው። የለማ ከመንፈሳዊ ዘርፉ ወጥተን እኮ በፋይናንሱ ላይ ያው እንዴት እንደሚሰራ ሁላችንም እናውቀው። አሁን እንዲህ ተፈጥረዋል፣ እንዲህ መጥተዋል፣ እንዲህ ያስተምራሉ፣ እንዲህ እየወጡ ነው ሳይሆን ቅድም በተለያየ መልኩ በጣም በብዙ መልኩ ሲገለጽ ነበር። ስማቸው ባንጠራም አሁን ተወገዙ የተባሉ አካላት ትናንት እኮ በትላልቅ አባቶች ዘንድ እስከ ትናንት ዕለት እየተጋበዙ እየሰበኩ ነበር። ሌላ ቦታ እየተጋበዙ እየሰበኩ ነበር። እየተሳደቡም አይዟችሁ ጀግኖች ተብለው እስከ መጋቢ ሐዲስ ተብለው ተጠርተዋል። እንዲህ እየተባሉ አባቶች ስለተሳደቡ ማለት ነው። ሌላ ምን ነገር የለም። ያኔ አባቶች ሲሳደቡ በጣም ብዙ ደጋፊ ነበራቸው። ጀግና ተብለው ተጠርተዋል። ጎበዝ ተብለው ተጠርተዋል። ለምን? አባቶች ስለሰደቡ። አባቶች የማያከብር ትውልድ እየበዛ ከመጣ አሁንም ይሄ ችግር በተጠናከረ መልኩ ነው የሚቀጥለው። ስለዚህ አሁን ይሄ ነገር ስናመጣ ስናጠና ወደ ታች ሲወርድ አሁን ሀገረ ስብከቱ ባለው መዋቅር መሰረት የጸረ ተሐድሶ ኮሚቴ አዋቅረዋል። በሀገረ ስብከት ደረጃ በክፍለ ከተማ ደረጃም የጸረ ተሐድሶ አዋቅረዋል። እንደዚህም እስከ አጥቢያ ድረስ አባላት ያሉበት የጸረ ተሐድሶ ተቋቁመዋል። ይቀጥላል፣ ምርጫው ማለት ነው ይቀጥላል። በመዋቅራችን መሰረት ሊቃውንቱን እየሰበሰብን፣ መምህራኑ እየሰበሰብን፣ ሰባኪያኑ እየሰበሰብን፣ እውቀት ያላቸው የሚመለከታቸው ክፍሎች እየሰበሰብን ይሄ ነገር ለቤተ ክርስቲያናችን እስከሆነ ድረስ እስከ መጨረሻው እንቀጥላለን። ለቡድን አይደለም፣ ለማህበር አይደለም፣ ለቤተ ክርስቲያናችን ብለን ነው የምናደርገው። ቡድንተኛ ደስ እንዲለው አይደለም፣ ማህበርተኛ ደስ እንዲለው አይደለም። በስሜት የሚንቀሳቀስ ቤተ ክርስቲያኒቱን ራሴ መቆጣጠር አለብኝ፣ አባቶች አያውቁም፣ እኔ ማሽከርከር አለብኝ ብሎ ለሚያስብ አካል ግን አይደለም። ለሊቃውንት ስንል ግን አሁንም በንስሐ አባቶቻችን ምክንያት ካህናቱም ይሰለጥናሉ፣ ኮሚቴውም ይቀጥላል። ባለው መዋቅር መሰረት ግን መዋቅሮቻችን እያዘጋጀን እያጠነከርን ህዝባችንን መጠበቅ አለብን። ካህናቱ መንቃት አለባቸው፣ መስራት አለባቸው፣ ማስተማር አለባቸው። መድረክ ላይ ወጥቶ ቤተክርስቲያናችን በጣም እድለኛ ቤተክርስቲያን ናት። መዋቅሯ በጣም ከማንኛውም የመንግስት መዋቅር በጠነከረ መልኩ በጣም ጠንካራ መዋቅር አላት። ከላይ ከቅዱስ ሲኖዶስ ከቅዱስ ፓትርያርኩ ጀምሮ በአባቶቻችን በካህናት በኩል እስከ እያንዳንዷ ቤት የምትገባ መዋቅር አለች። በጣም የሚገርም መዋቅር ማለት ነው። ግን ይሄኛው መዋቅር በአግባቡ እየነቃን ለጠላት እየሰጠን ሳይሆን፣ ለሰዳቢ እየሰጠን ሳይሆን፣ እየተነጋገርን እየተመካከርን፣ በስሜት አይደለም፣ በስሜት አይደለም፣ በሰልፍም አይደለም፣ በመሳደብም አይደለም። አሁን ተሳዳቢዎች አርበኛ ተብለዋል። ተሳዳቢዎች አርበኞች ናቸው። በጣም በብዙ መልኩ እዚህ እያተራመሱ ቆይተው አሁን ከሀገር ውስጥ ወጥተው እየተሳደቡ ስለሆነ አርበኞች ተብለዋል። በጣም ይገርማል። እንዲህ እያልንማ ምንም አይነት ለውጥ አይመጣም። ይሄ የታወቀ ነው። እንንቃ። ይሄ አይደለም፣ እንንቃ። ለቤተ ክርስቲያን መስራት ካለብን እንዴ መዋቅሩ ራሱ እኮ ነው ያልሰራው። አሁን መዋቅሩ እናሰራው። አሁን ካዘን ካለቀስን በጣም ከተሰማን መዋቅሩ እንስራው። ቃለ ዓዋዲው ተግባራዊ እናድርገው። ቃለ ዓዋዲው ራሱ በእርግጠኝነት ቃለ ዓዋዲው ተግባራዊ ቢሆን፣ በአግባቡ ተግባራዊ ቢሆን ይሄ ችግር አይፈጠርም። በ99% ይቀንሳል ይሄ ችግር። አንድ ዓመት በዚህ ቃለ ዓዋዲ መሰረት ብንሰራ ማለት ነው። የስብከተ ወንጌል ድርሻ ምንድን ነው? የሰንበት ትምህርት ቤት ድርሻ ምንድን ነው? የትምህርት ክፍሉ ድርሻ ምንድን ነው? ቅድም እኮ ሲነገር ነበር። ቤተክርስቲያን በተለያየ መልኩ data ዋን አታውቅም፣ ቁጥሯን አታውቅም፣ በተለያየ መንገድ እየተነገረ ነበር። አንድ አጥቢያ ላይ ያሉት ካህናት ስንት የንስሐ ልጆች እንዳሏቸው ቁጥር አላቸው እንዴ? በየአጥቢያው አላችሁ እንዴ? ይሄ data ስንት ምዕመናን እንዳላችሁ አለ ይሄ data አለው። እያንዳንዱ ካህን ስንት የንስሐ ልጅ እንዳለው በትክክል የተጣራ፣ በየጊዜው የሚወለዱ የሚጠመቁ ህፃናት ቁጥር እየተጨመረ በየወሩ ሪፖርት የሚደረግ፣ በየአመቱ ሪፖርት የሚደረግ system አለን እንዴ? መዋቅሩ አለ። ምናልባት አንዳንድ ቦታዎች ተግባራዊ አድርጋችሁ ሊሆን ይችላል። ግን ራሱ መዋቅሩ ቃለ ዓዋዲው ራሱ ነው የሚነግረን። በዚህ መሰረት እንድንሄድ ማለት ነው። አንድ ቤተክርስቲያን እኮ የተለያየ የስብከተ ወንጌል መድረክ የለም። የተለያየ ፕሮግራም አዘጋጅ የለም። የተለያየ የስብከተ ወንጌል አዘጋጅ አካል የለም። ስብከተ ወንጌል የሚደረገው በአዳራሽ ውስጥም ይሁን በመድረክም ይሁን እንደው ከተቻለም ከቤተክርስቲያን ውጭም ይሁን በአንድ አካል ነው የሚዘጋጀው፣ በሰበካ ጉባኤ ጽሕፈት ቤት። የሰበካ ጉባኤ ጽሕፈት ቤት ደግሞ የሚወክለው ስብከተ ወንጌሉ ነው። ሌላ መድረክ አዘጋጅ የለም። አስተምሩን ማለት ያለበት ሌላው አካል አስተምሩን፣ ኮርስ ስጡን፣ ንገሩን፣ ምከሩን፣ ገስጹን፣ አስተምሩን ነው ማለት ያለበት። ግን መድረክ በማዘጋጀት እንኳን የተለያየ ችግር ይፈጠራል። መድረክ ላይ እንደምታውቁት መድረኩ የማዘጋጀው እኔ ነኝ፣ እነ እገሌ መምጣት አለባቸው፣ እነ እገሌ ሰባኪያን ይጋበዙ። በጣም ብዙ ነገር እኮ ነው ያለው። ችግር እኮ ብዙ ነው። ስለዚህ መጀመሪያ መዋቅራችን በራሳችን መዋቅራችን መፈተሽ መቻል አለብን ማለት ነው። በመዋቅሩ መሰረት እየሰራን ነው ወይስ አይደለንም ብለን በአግባቡ መፈተሽ ያስፈልጋል።